አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሳዕዲና አሊ YouTube channel ቤተሰቦች እንዴት ናችሁ? ደህና ናችሁ? ከኛ ጋር አልሐምዱሊላህ ሁሉ ሰላም፣ ሁሉ መልካም ነው።
በጣም ደህና ነን።
በጣም ደህና ነን አልሐምዱሊላህ።
የኢድ ዋዜማ ነው ዛሬ ደግሞ።
ዛሬ ግን የኢድ ዋዜማ ነው። ግን የዘንድሮ ኢድ በጾም 30ውን ጨርሰን ደስ የሚል በጣም ፈጥኗል።
አዎ፣ ግን በጣም ፈጥኗል።
ከዚህ በፊት እኔ በ29 ነው የማውቀው ብዙ ጊዜ ኢድ የሚሆነው። ዘንድሮ ግን በ30ዋን ቀን ጭርስ አድርገን በ31ኛው ኢድ ነው። ደስ አይልም?
በጣም ደስ ይላል።
እና የተወደዳችሁና የተከበራችሁ ተመልካቾቻችን ወይም ቤተሰቦቻችን፣ ባለፈው ከትናንትና ወዲያ አንድ የሰራነው ቪዲዮ ነበረ። የሆነ የመስጊድ እርዳታ ነበረ። ደቡብ ወሎ ለጋምቦ ወረዳ 06 ቀበሌ ብዬ ነው እኔ የሰራሁላችሁ። እሱ ግን 05 ቀበሌ ነው፣ አስተካክልልን ብሎኛል። እና እንደነገርኳችሁ ለደቡብ ወሎ ዞን ለጋምቦ ወረዳ 05 ቀበሌ፣ ልዩ ቦታ ደግሞ ቦሶዋን
የሚባል አካባቢ ነው።
አካባቢ ነው። እና ምናልባት ግር ያላችሁ ልጆች ስህተት በመሀል ስህተት ስለተፈጠረ ነውና ሌላ ነገር መስሏችሁ እንዳያደናገራችሁ ወይ ደግሞ ሌላ ነገር ውስጥ እንዳያስገባችሁ ከይቅርታ ሁሉም ነገር ለሁሉም ነገር ደግሞ ይቅርታ እንጠይቃለን ለስህተቱ ሁሉ ማለት ነው። እንደገና የመጀመሪያችንም ስለሆነ አትፍረዱብን። ስህተት ሊፈጠር ይችላል። ሰው መሳሳት ያለ ነው።
ያለ ነው፣ መሳሳት ያለ ነው። ግን እንደዚህ አይነት ነገር ላይ ጥንቃቄ ያስፈልጋል። አሁን account ጽፈሃል እዛ ላይ?
Account ጽፌያለሁ። ሌላ account አዎ።
የላከችልን account ነው የጻፍኩት። የላከችልን ነው። እሷም እንደዚህ አይነት ነገር ላይ ተጠንቅቃ መላክ አለበት። ቢያንስ ሰው ለእርዳታ እስከሚመጣ ድረስ በትክክለኛ ነገር መርዳት ይፈልጋል።
ትክክል ነው።
ስለዚህ የተሳሳተው ነገር ይቅርታ። ያው የመስጊዱ ነገር አሳሳቢ ስለሆነ ለመስጊዱ ቅድሚያ ስህተቱ ያኔ መፈጠር የሌለበት ስህተት ነው። ይቅርታ።
አዎ፣ ይቅርታ ብያለሁኝ። ሁሉም ነገር አስተካክልላችኋለሁኝ። እንደምታዩት ከዚሁ screen ኑ ላይ ታገኛላችሁ። Comment ላይ ማስተካከያ አስቀምጥላችኋለሁ በደንብ አድርጌ እና እንደዛ ነው። በቀጣይ ደግሞ ወደ ኢድ ዋዜማችን እንገባለን። አብራችሁን ቆዩ።
የኢድ ዋዜማ ደስ ይላል። እንደዚህ እያሳለፍን ነው የኢድ ዋዜማውን። ብዙ ነገር አለ፣ ልብስ መግዛት አለ፣ ምናምን ምናምን አይደል? ብዙ ነገር አለ።
ብዙ ነገር አለ። ማረድ አለ፣ መገንፋት አለ፣ ገንፎ።
ገንፎ አለ። ረስቼው ነበር።
ገንፎ እኮ ጠዋት ነው።
ጠዋት ነው ገንፎ፣ ጠዋት ገንፎ አለ፣ ገንፎ ይበላል። ሌላስ?
ሌላ ግን እኔ ትንሽ ግር ብሎ ይቅርታ አድርግልኝና፣ ምክንያቱም እኔ እዛ ስለሆነ እኛ ብዙ አሁን ወደ 9 ዓመት ወደ 8 ዓመት እዛ ሳውዲ እዛ ስለሆነ ያከበር ነው። አሁን እዚህ መጥቼ ያከበርኩት
ያከበርኩት ተስተካክሏል።
ያው ያከበርኩት አሁን ደግሞ እዚህ እንዴት እንደሆነ ደግሞ የሆነ አንድ ቦታ ለምዳችሁ እዚህ ሲመጡ ያው ቤተሰብ ጋር ቢሆንም ትንሽ ግር ይላችኋል። እኔ ግን ያው ምንም ማለት ነው። እስካሁን ግን ልብስ አልገዛሁም። እኔ
ለምንድን ነው ግን ልብስ መግዛት ያልፈለግሽበት ምክንያት?
እዚህ ልብስ ቤት ብዙ ቦታ ሄጃለሁ።
እኔ መግዛት እፈልጋለሁ። ደግሞ የወንድ ልብስ በጣም የሚያማምር ልብስ አለ።
እኔ ምንም አንድ የአማረኝ ልብስ አላየሁም። እሱም ብቻ ሳይሆን ደግሞ እኔ እዛ በ50 ብር በ60 ብር መግዛት ለምጄ እዚህ ስመጣ 1000 ብር ይሉኛል። ምንም
ምን ቲሸርት አሁን ይሄንን 50 ብር ነው የምገዛው እዛ። እዚህ 500 ብር ብገዛ ያን ያህል የሚከብድ ነገር አይደለም።
አይደለም። እዚህ 500 ብር ቆጥረሽ ስትሰጪና እዛ 50 ብር ሲሆን አንድ አይደለም። ብቻ ልዩነት አለው፣ እጅግ በጣም ልዩነት አለው። እኔ ደብሮኛል።
እያጓጓ
አዎ፣ ሱቅ ቤት ልብስ ቤት እገባለሁኝ፣ በርግጌ እወጣለሁኝ፣ እገባለሁኝ፣ እወጣለሁኝ። መቼ እንደወጣሁ ራሴን ለራሴ አሁን ትናንትና ጫማ ልገዛ ነበር እንዳልኩሽ፣ ልገዛ ብዬ የሆነች ጫማ አየኋትና ስንት ነው አልኩት። ከዛ 400 ብር አለ። አስበሽዋል? ጫማ ነጠላ ጫማ 400 ብር ሲለኝ 400 ብር፣ ሌላው ሰው 400 ብር እንደው ሰው በግድ ነው የሚያገኘው 400 ብር። እኔ ለጫማ 400 ብር አላወጣም ብዬ ወጣሁ።
ሲገዙ እያየሃቸው ነው?
እያየሁ ነው፣ ግን እኔ አልተዋጠልኝም፣ አላመንኩበትም። እምቢ አለኝ። ደስ ሳይለኝ እንዴት አደርገዋለሁ?
አስቸጋሪ ነው። ግን
ለአሁን የምለብሰው ጫማ አለኝ፣ በቅርብ ስለሆነ የመጣሁት ልብስም ስላለኝ ትቼዋለሁ። ይሄን ጭርስ እያደረግኝ የምለብሰው እስከማጣ ድረስ ብዬ እስካሁን ድረስ ውስጥ ትቼዋለሁ።
እኔ ግን መግዛት እፈልጋለሁ። እኔ መግዛት እፈልጋለሁ።
አንቺ ትገዣለሽ፣ አንቺ እንደምትገዢ ታስታውቂያለሽ።
በነገራችን ላይ ኢትዮጵያ ማለት ነው ኢድ በጣም ነው ደስ የሚለው።
ምክንያቱም እዛ አረብ ሀገር ኢድ ሶላት ነው እንጂ ያን ያህል ውጭ ለውጭ ወጥተህ እንዲህ ዘመድ ለዘመድ ምናምን የለም። በአሁኑ በኮሮና አስቸጋሪ ቢሆንም ግን ኢትዮጵያ ላይ ደስ ይላል፣ ድባቡ ደስ ይላል። በዓል ኢድ ደስ ይላል። በጣም እኔ ተመችቶኛል። ደስ ይላል ኢድ።
ቢሆንም ግን እኔ በጣም ልዩነት ፈጥሮብኛል። እኔ እንደው አላስመስልም፣ ልዩነት ፈጥሮብኛል። ከልዩነቱ ምንድን ነው? የኢዱ አሰጋገድ ገና እንዴት እንደሆነ፣ ምግብ አበላል፣ ብዛ ጓደኞችሽ ጋር ነው የምታሳልፊው። እዚህ ደግሞ ያን ያህል
ኢድ ማታ ነው እዛ አሁን ኢድ ማታ ቀን ነው።
እዛ ደስ ይላል። ሰው ይዘያየራል፣ በየቤቱ ይጠያየቃል። ሁሉ ነገር ነፍ ነው፣ ጨክ ነው የሚበላ የሚጠጣ፣ ውሃ ምኑ ቀይ የሚጠጣ ቀይ ነገር ብትፈልጊ፣ ቢጫ ብትፈልጊ፣ አረንጓዴ ብትፈልጊ።
ኧረ በል እንደዚህ እያልክማ አታሰራም።
እዚህ ምን አለ? እዚህ እንጀራ በወጥ አለ፣ እኮ እንጀራ በወጥ አለ።
ስጋ አለ፣ ምን አለ?
ቆይ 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 ልጠይቅሽ፣ እንጀራ በወጥ አለ። ወጡ የፈለገ ወጥ ይሁን እንጀራ በወጥ አለ። ጠዋት ላይ ምናልባት ገንፎ አለ። እስኪ እንደው ከዛ በኋላ የሚበላ የሚጠጣ
የሚጠጣ አለ፣ ይሰራል። የሚጠጣ በገብስ ይሰራል የሚጠጣ።
አንቺ ብቁሪ ብቁሪ እኮ ነው፣ ብቁሪ
ብቁሪ አይደለም፣ ሌላ አለ በገብስ የሚሰራ በጣም የሚጣፍጥ። አንተ አሲር አልሰለቸም እንደ ኢትዮጵያ?
ኧረ እኔ ብቻ እዛ እኮ በየአይነቱ ልንገርሽ፣ አምዲያት አለ፣ ዲዮ አለ፣ ስፍን አለ፣ ሚሪንዳ አለ።
እኔ በጣም ነው የሚሰለቸኝ። በተለይ የወፍራም አሲር። እና እዚህ የለም ስፍን የለም ሚሪንዳ የለም።
ተደርድሮ እንደ ሰው ሲጠጣ ላይ ምን
አይ እንዴት ነው ሲጠጣ ማታየው?
ተደርድሮ ያለው ግን በየቦታው ሰው ያን ያህል ሲጠጣ ላይ
ዝም በሉት። ወላሂ ነው የምላችሁ። እኔ ኢትዮጵያ ማለት ነው በእኔ አስተያየት ነው እንግዲህ የሁሉም ሰው አስተያየት ሊለያይ ይችላል። ኢትዮጵያ በዓል በጣም ነው ደስ የሚለው። በተለይ ኢድ በጣም ያምራል፣ ደስ ይላል ኢትዮጵያ ላይ ማለት ነው። እኔ ተመችቶኛል።
እሺ አንቺ ተመችቶሻል።
ሁሉም ነገር አለ። ምን እኔ እንጀራ ካገኘ ምን ሩዝም አለ፣ ስጋ አለ፣ ምን አለ። ስጋው ደግሞ እንደ ሳውዲ አይደለም። የኢትዮጵያ ስጋ ታውቃለህ
እንደው ምቾቱ ረስክተ እንደው ያን ይሄ እኮ ወሬ እኮ አያስፈልግም። እኔ እኮ ያን የዛ ሀገር እና የዚህ እኮ አንቺ ራስሽ ለይተሽ ማወቅ የሚችይበት አንድ ነገር አንድ ምሳሌ ልስጥሽ።
የለውም እኮ
እኔ እዛ እንደነበርኩና እዚህ እንዳለሁኝ ምን ያህል ልዩነት እንዳለው ንገሪኝ።
ምን ትንሽ ጠቆር ትችላለህ።
ጠቆር አይደለም፣ ጠቆር ፀሐዩ ነው፣ ችግር የለውም። እንደው ሰውነት አልቀነሰም? ቦርጭ ያልጠፋብሽ?
እና ቦርጭ ከጠፋ አልሐምዱሊላህ እኔ በጠፋል እና ችግር የለውም።
እኮ ምን ለምንድን ነው የጠፋው?
ይሄ ያን ያህል አሳሳቢ ጉዳይ አይደለም። በጣም ነው በተለይ ቤተሰብ ጋር ድባቡን፣ ሰውን፣ ውጭ ምናምን ስታይ ኢድ በጣም ደስ ይላል። ኢትዮጵያ እኔ ተመችቶኛል።
ተመችቶሻል? ዋናው ነገር አንቺን ይመችሽ። ግን አንቺን ከተመቸሽ ደግሞ ያን ያህል አይደለም። እኔንም እንዲመቸኝ እንዳይደብረኝ ታደርጊያለሽ ብዬ አምናለሁ። ኢዱ ነገ ነው እንግዲህ እንዴት አድርገን እንደምናከብረው አብረን እናያለን። አሁን ደግሞ ሱቅ ካልሄድን እያለች ነው። እኔ ልብስ አልገዛም ብያቸዋለሁ፣ አልገዛም ባቸው እና ሳሪ ደግሞ ልብስ ትገዛለች።
አዎ እገዛለሁ።
አሁን የአንቺ ልብስ እርግጠኛ ነኝ 3000 ብር 2500 ብር ነው የሚሆነው።
ከዛም በላይ ቢሆን እገዛለሁ። መግዛቴን አልተውም። እና ደግሞ ማለት ነው
ግን ልብስ ከዛ ነው የምናስልከው። መቼ እንሄዳለን?
ለምንድን ነው የምናስልከው እንዴ? ልብስ ኢትዮጵያ በጣም ነው የሚያማምረው፣ በተለይ የሴት ልብስ ማለት ነው ያምራል ኢትዮጵያ።
ግን አዲስ አበባ ምናምን ሊሻል ይችላል።
ዋጋ እንደውም አዲስ አበባ ይጨምራል፣ ደሴ ይሻላል ዋጋ ማለት ነው።
እንደውም እሺ እናየዋለን። እኔም ደስ ያለ የሚያምር ልብስ ካገኘሁ ሀሳቤን ከቀየርኩ አያለሁ።
ትገዛለህ። በጣም ነው የሚያምረው የወንድም ልብስ የሚያማምር።